ፈረሶቻቸውን ተቀምጠው ወደ እርሷ ቀረቡ። በመጀመሪያ ሊቀ ሰማዕታት ቅዱስ ጊዮርጊስ ከሁሉም ቀድሞ ሰገደላት። አዎ፣ ሌሎቹም እንደዚሁ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ፋሲለደስ ቀርበው ሰገዱላት፣ አመሰገኗት ይላል። ስለዚህ ደብረ ምጥማቅ እመቤታችን የተገለጸችበት አዎ የምስጋና ቀን ነው። የምስጋና ቀን ነው ወገኖቼ፣ የምስጋና ቀን ነው። በቤተ ክርስቲያናችን እያንዳንዳቸው እንድትገለጽላቸው ጥያቄያቸው እንድትመልስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ያሳድርብን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል ለደብረ ምጥማቅ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት የአንድነት በዓል ያድርግልን። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር። መዝሙረኛው ቅዱስ ዳዊት በትንቢት ቀድሞ በመዝሙር 44 ቁጥር 12 ላይ ትንቢት የተናገረውን መነሻ አድርገን እንነጋገራለን፣ እንማማራለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። መዝሙር 44 ቁጥር 12 ላይ ተጽፎ የምናገኘው ነው። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። ይማለላሉ ማለት ይማልዳሉ፣ አንቺን ተስፋ ያደርጋሉ። አዎ ደጅ ይጠናሉ፣ ይሰበሰባሉ፣ ይከትማሉ፣ አንቺን ይማጸናሉ ማለት ነው ወገኖቼ። የምድር ባለጠጎች አሕዛቦች ነገሥታቱ ሳይቀሩ አንቺን ደጅ ይጠናሉ፣ ይማለላሉ ማለት ይለምናሉ ማለት ነው።
ይማጸናሉ ማለት ነው። ከልጅሽ ከወዳጅሽ አማልጅን፣ አስታርቂን፣ ገንዘባችን፣ ወርቃችን፣ ብራችን፣ ሀብታችን አዎ ከእግዚአብሔር ጋር ማስታረቅ አይችልም። ስለዚህ አማልጂን ብለው ደጅ ይጸናሉ ማለት ነው። ደብረ ምጥማቅ በግብፅ አውራጃ የሚገኝ በእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ስም የተሰራች ቤተ ክርስቲያን ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን ይዞ ወደ ግብፅ ወይም ልጇን ወዳጇን ይዛ አረጋዊው ቅዱስ ዮሴፍን ቅድስት ሰሎሜን አስከትላ በሊቀ መልአኩ በቅዱስ ገብርኤል በቅዱስ ዑራኤል መሪነት ወደ ግብፅ በተሰደዱ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ደብረ ምጥማቅ ምድር ላይ 5 ቀን ያህል ውለው አድረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ተቀምጠው እያለ ለእናቱ ለቅድስት ድንግል ማርያም በከበረ አንደበቱ ነው የሚለው። ሕፃኑ ኢየሱስ ከእናቱ ጀርባ ሆኖ በከበረ አንደበቱ ለእናቱ ለቅድስት ድንግል ማርያም በዚህ ቦታ ላይ በአንቺና በእኔ ስም የከበረ ቤተ ክርስቲያን ይሰራል ብሎ ነገራት ይላል። ተመልከቱ ወገኖቼ፣ ወደፊት ነው። አዎ አንቺን የሚያመሰግኑ፣ አንቺን ደጅ የሚጸኑ፣ አንቺን ተስፋ አድርገው የሚኖሩ፣ እኔን የሚያመሰግኑ፣ ዕለት ዕለት መሥዋዕት የሚያቀርቡ፣ ቅዱስ ቅዱስ እያሉ የሚያመሰግኑ፣ አንቺንም ሰአሊ ለነ ቅድስት እያሉ የሚያመሰግኑ ደናግል መነኮሳት ዓለምን ጥለው መንነው በዚህ በረሃ፣ በዚህ ጫካ፣ በዚህ ምድረ በዳ አንቺንም እኔንም ተስፋ አድርገው ታላቅ ገዳም ይመሰረታል። አንቺ ትገለጫለሽ። አዎ መላእክትን አስከትለሽ እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን አስከትለሽ ሱራፌል ኪሩቤልን አስከትለሽ 24ቱ ካህናተ ሰማይን አስከትለሽ ማዕጠንታቸውን ይዘው በክብር ትገለጫለሽ። አዎ ከአንቺ መወለዴን ሥጋ መልበሴን ከሰማይ ሰማያት መውረዴን ከአንቺ መወለዴን ዓለም ሁሉ እንዲያውቅ በዚህ ቦታ ክብርሽ ይገለጻል፣ ገናንነትሽ ይገለጻል፣ አማላጅነትሽ ይገለጻል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም ነገራት። ተመልከቱ ወገኖች፣ ለእናቱ ለድንግል ማርያም ነግሯታል ማለት ነው። ስለዚህ ይህም መታሰቢያሽ ይሆናል። ከግንቦት 21 እስከ ግንቦት 25 ሰዎች ከየአቅጣጫው ከኢትዮጵያ፣ ከአርመንያ፣ ከሮም፣ ከግብፅ፣ ከሶሪያ፣ ከአራቱም ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ከያቅጣጫው መጥተው እዚህ ገዳም ላይ ይሰበሰባሉ፣ አጎበር ይጥላሉ፣ አዎ ድንኳን ይጥላሉ፣ ከትመው ይሰነብታሉ። አንቺን ደጅ በመጽናት አንቺም ከግንቦት 21 እስከ ግንቦት 25 ትገለጭላቸዋለሽ ብሎ አስቀድሞ መድኃኒታችን ኢየሱስ ክርስቶስ ለእናቱ የነገረው ተስፋ ነው ወገኖቼ። አዎ በዚህ ቦታ ታላቅ ገዳም ይሰራል። በስምሽ በእናቴ ስም በአንቺ ስም እኔን የሚያመሰግኑ ርስታቸውን፣ ጉልታቸውን፣ ሀብታቸውን፣ ንብረታቸውን፣ ቤተሰባቸውን ጥለው አንቺንና እኔን ብለው በዚህ በበረሃ የሚኖሩ ከአራዊት ጋር የሚኖሩ ደናግል መነኮሳት ይሰበሰባሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች በደብረ ምጥማቅ ታላቅ ገዳም ይመሰርታሉ፣ ይሰራል። አንቺም በዚህ ታላቅ ደብር ትገለጫለሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም የሰጠውን ተስፋ የተገለጸችበት ዕለት ነው ዛሬ የምናከብረው። ደብረ ምጥማቅ ማለት ቦታ ነው። አዎ ቦታ ነው ወገኖቼ። እመቤታችን ተገልጻበታለች። ሰራዊተ መላእክት በቅዱስ ሚካኤል በቅዱስ ገብርኤል ተገልጻ መነኮሳቱ እያዩ፣ አዎ ከዛ በፊት ያን ብርሃን ለብሳ ተጎናጽፋ አይተውት የማያውቁት ብርሃን በቤተ ክርስቲያኑ ጉልላት ላይ ተገለጸችላቸው በተለያየ ኅብር። እነሱም ደንግጠው ቤተ ክርስቲያኑ ተቃጠለ እንዴ ብለው ሲደነግጡ፣ አዎ መላእክት በግራና በቀኝ ቅዱስ ሚካኤል፣ ቅዱስ ገብርኤል አብረዋት ተገለጹ። መላእክትን አስከትላ ተገለጸች። አዎ አይዟችሁ አለች። እናታችን ዛሬም ታጽናናናለች ወገኖቼ። ዛሬ ሁላችንም ወገኖቼ ተጨንቀናል። ዛሬ ሁላችንም አዝነናል። ዛሬ ሁላችንም ወገኖቼ የእመቤታችንን ምልጃ እንፈልጋለን። የእናታችንን ምልጃ እንፈልጋለን። እናታችንን ተስፋ እናደርጋለን። እንባችን እንድታብስልን፣ አዎ ተስፋችን እንድትቀጥልልን፣ የተሻለ ዘመን የተሻለ ጊዜ እንድትሰጠን ወገኖቼ ድንግል ማርያምን ዛሬም እንማጸናታለን፣ እንማለላታለን። አማልጂን ከልጅሽ አስታርቂን እንላታለን ወገኖቼ። አዎ ተገለጸች። አይዟችሁ አለች፣ አትደንግጡ፣ እኔ ነኝ። አዎ ወላዲተ አምላክ ድንግል ማርያም የአምላክ እናት የፈጣሪያችሁ እናት ቤታችሁን፣ ንብረታችሁን፣ ሀብታችሁን፣ ርስት ጉልታችሁን አዎ ትታችሁ የተከተላችሁለት ኢየሱስ ክርስቶስ የእሱ እናቱ ድንግል ማርያም ነኝ። እኔንም ተስፋ አድርጋችሁ ምልጃዬን ቃል ኪዳኔን ተስፋ አድርጋችሁ የተሰደዳችሁ ልጆቼ ልባርካችሁ፣ ልቀድሳችሁ፣ ላጽናናችሁ ተገልጫለሁ አለች። ዛሬም ትገለጽልን ወገኖች፣ ዛሬም ትገለጽልን። አዎ ተጨንቀናል ወገኖቼ፣ ተስፋ ቆርጠናል። መከራችን በዝቷል፣ ስቃያችን በዝቷል።
በዚች ምድር መከራ በበዛበት ምድር፣ ስቃይ በበዛበት፣ መርዶ የምንሰማበት ዕለት ዕለት በዚህ መከራ በበዛበት ምድር ወገኖቼ የእመቤታችንን ድምፅ የእመቤታችንን ቃል ኪዳን ዛሬም ተስፋ ልናደርግ ይገባናል ወገኖቼ። አይዟችሁ አለች ድንግል ማርያም። በቤተ ክርስቲያኑ ጉልላት ላይ መንበር ብርሃናዊ መንበሯን ዘርግታ መላእክት ዘረጉላት፣ ተገለጸች። እነሱ በገሃድ እያዩአት የአምላክ እናት ነኝ፣ የፈጣሪ እናት ነኝ፣ ድንግል ማርያም ነኝ፣ እናታችሁ ነኝ። እስካሁን ድረስ ጸሎታችሁን እሰማችኋለሁ። አዎ አገልግሎታችሁን አያለሁ። የምትደክሙትን ድካም አያለሁ። ዛሬ ግን ተገልጬ በገሃድ እያያችሁኝ እኔም እያየኋችሁ ልገለጽ። አዎ ልጄ ወዳጄ፣ አዎ ልጄ ወዳጄ በከበረ አንደበቱ በስደቴ ጊዜ አስቀድሞ የነገረኝን ትንቢት ልፈጽም ከመካከላችሁ ተገልጫለሁ። አይዟችሁ፣ አትደንግጡ፣ አትፍሩ አለች። አዎ በቀኜ ያለው ሊቀ መላኩ የመላእክት አለቃ ቅዱስ ሚካኤል ነው አለች። መላእክትን አስተዋወቀች ድንግል ማርያም። አያችሁ፣ በግራ ያለው ያበሰረኝ ሊቀ መላኩ ቅዱስ ገብርኤል ነው። አይዟችሁ ልጆቼ፣ እኔ እናታችሁ ነኝ። በቀራንዮ መድኃኔ ዓለም ልጄ ወዳጄ እነኋት እናታችሁ ብሎ በቀራንዮ ለልጆቼ ለእናንተ ለዓለም ሁሉ እኔን ተስፋ ለሚያደርጉ ሁሉ እናንተንም ልጆቼ አድርጎ የሰጠኝ ልጆቼ ናችሁ፣ እናታችሁ ነኝ። እኔ እናታችሁ ድንግል ማርያም ነኝ፣ አትፍሩ፣ አትደንግጡ አለቻቸው። ዛሬ ስንት ነገር ነው የሚያስፈራን ወገኖቼ። ዛሬ ስንት ነገር ነው የሚያስጨንቀን ወገኖቼ። ድንግል ማርያምን ተስፋ ልናደርግ ልንማጸን በአደባባዮቿ፣ አዎ አደባባዮቿ ስንል በሕዋሳቶቿ ልንማጸን ያስፈልጋል ወገኖቼ። ስሟን ልንጠራ ከፍ ከፍ ልናደርግ ሰአሊ ለነ ቅድስት ልንል ያስፈልጋል ያስፈልጋል። አስታርቂን፣ ተጨንቀናል፣ መከራችን በዝቷል ልንል ያስፈልጋል ወገኖቼ። አይዟችሁ አለች፣ እኔ ነኝ አለች። አዎ ላጽናናችሁ ተገልጫለሁ። ልጄ አስቀድሞ የነገረኝን ትንቢት ልፈጽም መጥቻለሁ። አዎ በዚህ ጫካ፣ በዚህ በረሃ፣ በዚች ምድር አስቀድሞ በስደቴ ጊዜ ልጄ ወዳጄ ስለ እናንተ ነግሮኝ ነበር፣ ስለዚች ገዳም ነግሮኝ ነበረ። በዚች ቦታ በስምሽ በእኔና በአንቺ ስም ብዙ መናንያን ይኖሩባታል። ጸሎታቸውን መጥተሽ ትሰሚያቸዋለሽ፣ ትገለጫቸዋለሽ፣ ታጽናኛቸዋለሽ ብሎኝ ነበረ። ስለዚህ ተገልጫለሁ፣ መጥቻለሁ፣ አትፍሩ፣ እኔ ነኝ አለች ድንግል ማርያም። አጽናናቻቸው ወገኖቼ። ድንግል ማርያም ዛሬም ታጽናናናለች ወገኖቼ። በጸሎት ከበረታችሁ፣ ስሟን ከጠራችሁ፣ ሰአሊ ለነ ቅድስት ካላችሁ ወገኖቼ ዛሬም ታጽናናናለች፣ ታማልደናለች። አዎ እናታችን ናት። በመስቀል ስር ያገኘናት የመስቀሉ ሽልማታችን ናት።
እናታችን ናት። እነኋት እናታችሁ ነው ያለ። በዮሐንስ በኩል የተሰጠችን እናታችን ናት። አዎ ይህን ብላ ድንግል ማርያም ከግንቦት 21 ጀምራ እስከ 25 ድረስ በተለያየ ኅብር እየተገለጸች እነሱም እያዩአት። አዎ መጀመሪያ የገዳሙ መነኮሳት አዩ። በየቦታው ሂዱና ንገሩ፣ አውጁ። አያችሁ፣ ታስታውሳላችሁ ትንሣኤው ኢየሱስ ክርስቶስ ሲነሳ መላእክት አዩ። መላእክት ለቅዱሳት አንስት ተናገሩ። ቅዱሳት አንስትን መላእክት ምንድን ነው ያሉ? ሂዱ ለሐዋርያት ለደቀ መዛሙርቱ ንገሯቸው፣ አብስሯቸው እንደተናገረ ተነስቷል፣ እንደተናገረ ተነስቷል ብላችሁ ንገሯቸው ነው ያለ መላእክት ለቅዱሳት አንስት። አዎ ድንግል ማርያምም ለአባቶቻችን ለእናቶቻችን ቅዱሳት አንስት ተገልጻ ሂዱና ንገሩ ክብሬን ያዩ ዘንድ፣ አዎ መጥተው በገሃድ ያዩኝ ዘንድ፣ መጥተው ሂደው እንዲመሰክሩ፣ ያዩትን ነገር እንዲመሰክሩ፣ ለዓለም እንዲመሰክሩ ክብሬን ያዩ ዘንድ ኑ በሏቸው ብላ እመቤታችን በዚህ ታላቅ ገዳም በደብረ ምጥማቅ የተገለጸችበት ታላቅ በዓል ነው። እንደዚህ ነው የሚል ወገኖች፣ የመላእክት አለቆች ንጹሐን የሚሆኑ ሚካኤልንና ገብርኤልን አንዱ በቀኝሽ አንዱም በግራዋ የሆኑ ዘንድ አዛቸዋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ የነገራትን ነው። አዎ አስቀድሞ ነግሯት ነበር። በአንቺ ማኅፀን ማደሬን ያመሰግናሉ። ከአንቺ ሰው ለመሆኔ ክብር ምስጋና ይገባዋል። በእኔ ስም አምነው የሞቱ በሥጋቸው የኔን መከራ የተቀበሉ የምወደው አዎ የተከበሩ ሰማዕታትም ሁሉ እንዲያገለግሉሽ አደርጋቸዋለሁ ብሎ አስቀድሞ የነገራትን መጡ። ሚካኤል ገብርኤል መጥተው ከእሷ ጋር ተገለጹ። ድንግል ማርያም አስተዋወቀች። ከዛስ አዎ 24ቱ ካህናተ ሰማይ ማዕጠንቱን ይዘው እየሰገዱ ሚካኤል ገብርኤል ተገልጸው ሰገዱላት፣ አመሰገኗት። አዎ ክብር ይጋባታል ወገኖች፣ ድንግል ማርያም ክብር ይጋባታል። ክብር የምንሰጣት እኛ ብቻ አይደለንም ወገኖቼ፣ ያከበራት እግዚአብሔር ነው፣ መድኃኔ ዓለም ነው ወገኖቼ። ልጇ መድኃኔ ዓለም ነው። ስለዚህ ቃል ኪዳን ስለገባላት በዚህ ዕለት ደናግል መነኮሳት በደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም ብርሃን ተጎናጽፋ ብርሃን ለብሳ ብርሃን ተጎናጽፋ በሰራዊት መላእክት ታጅባ ተገልጣለች። በዚያን ጊዜም ሱራፌል ማዕጠንታቸውን ይዘው ሰገዱላት ይላል። ይገባታል። ሰገዱላት። አዎ ማዕጠንታቸውን ይዘው ሰገዱላት። አዎ የጸጋ ስግደት ሰገዱላት፣ አመሰገኗት። የአምላክ እናት የፈጣሪያችን እናት ለምን? መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን በላይ፣ አዎ ከፈጣሪ በታች ናትና። ሱራፌል ኪሩቤል ማዕጠንታቸውን ይዘው ወይም 24ቱ ካህናተ ሰማይ ማዕጠንታቸውን ይዘው ሰገዱላት፣ እንዲህም እያሉ አመሰግኗት ይላል። አብ በሰማይ አይቶ እንዳንቺ ያለ አላገኘም፣ በአንቺ ሰው ሆነ ይላል። ቅዳሴ ማርያም አባ ሕርያቆስ እግዚአብሔር አብ ፈነወ ኀቤኪ፣ አዎ መልአኮ ብርሃናዊ ዘስሙ ገብርኤል ወይቤለኪ ወሶበ ርእየ ንጽሕናኪ ለሊሁ። እግዚአብሔር አብ አዎ ሰማይ ሆኖ ተመለከተ፣ ምስራቁን፣ ምዕራቡን፣ ሰሜኑን ተመለከተ፣ አሻተተ፣ እንዳንቺ ያለ አላገኘም አለ። አዎ ሱራፌልም አመሰገኑ፣ ማዕጠንታቸውን ይዘው መዓዛው ጣፋጭ የሆነው፣ አዎ መዓዛው ሽታው የሚያናውጥ መልካም መዓዛ ያለውን ዕጣኑን ይዘው ማዕጠንታቸውን ይዘው ሰገዱላት። እንዲህም አሏት፣ አዎ እግዚአብሔር አብ በሰማይ አይቶ እንዳንቺ ያለ አላገኘም። አዎ ወሶበ ርእየ ንጽሕናኪ እግዚአብሔር አብ፣ አዎ እግዚአብሔር አብ ንጽሕናሽን ባየ ጊዜ አዎ በሰማይ ሆኖ መልአኩን ቅዱስ ገብርኤልን ወደ አንቺ ላከ። ቅዱስ ገብርኤልም ተልኮ መጥቶ እንዲህ አለሽ። ቅዱስ አባ ሕርያቆስ እንደዚህ ይላል ወገኖቼ፣ ማዕጠንታቸውን ይዘው ሰገዱላት፣ አመሰገኗት። እንደ አባ ሕርያቆስ አመሰገኗት። አዎ ይገባታልና ወገኖቼ፣ ይገባታል። ሰማዕታትም እያንዳንዳቸው አዎ ፈረሶቻቸው ላይ ተቀምጠው በክብር እየመጡ ይሰግዱላታል። አየህ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ገላውዴዎስ እያመሰገኑ ይሄዳሉ። ሄሮድስ የገደላቸው ሕፃናት እየመጡ እነ ዳዊት፣ ዳዊት መሰንቆውን ይዞ አያችሁ፣ ከአራቱም ማዕዘን የሄደው ሕዝብ ተሰብስቦ እያየ እኮ ነው። ሁሉም እያየ በግልጽ ሆና እመቤታችን ዛሬም ትገለጽልን ወገኖች። መከራችን በዝቷል፣ ፍዳችን በዝቷል፣ ስቃያችን በዝቷል። ዛሬም ትገለጽልን፣ እንባችንን ታብስልን፣ ከልጇ ታስታርቀን ወገኖች፣ የእግዚአብሔር ልጆች ዛሬም እንድታማልደን ልጆቼ ብላ እንድታናግረን ከልጇ እንድታስታርቀን ሰአሊ ለነ ቅድስት ብለን እንማጸን። ድንግል ማርያምን ያዙ ወገኖቼ፣ በእያንዳንዳችሁ ልብ ውስጥ ያዙ። ዛሬ ደብረ ምጥማቅ አዎ የክርስቲያኖች ማደሪያ ሰውነታችን ነው። በእያንዳንዳችን ሕይወት ውስጥ ድንግል ማርያም እንድትገለጽ በልቦናችሁ ድንግል ማርያምን ያዟት። እኛ የድንግል ማርያም መገለጫዎች ደብረ ምጥማቆች ነን። ያ ድንግል ማርያም የተገለጸችበት ተራራ፣ ድንግል ማርያም የተገለጸችበት ታላቅ ደብር የእኛ ሕይወት ነው። የክርስቲያኖች ሕይወት ነው። ያለ ድንግል ማርያም ወገኖቼ ድህነት የለም። ይህን ደፍሮ መናገር ያስፈልጋል።
የዕዳ ደብዳቤያችን የተቀደደው፣ ታሪካችን የተቀየረው በእሷ ምክንያተ ድኂን የሆነች ድንግል ማርያም ነች። ለድህነታችን ምክንያት እሷ ናት። የምንበላው ሥጋና ደም የእሷ ሥጋ ነው። ከእሷ የነሳው ሥጋ ነው። መለኮት ወደዚህ ዓለም ሲመጣ ይዞት የመጣው ሥጋ የለም ወገኖች። ከእሷ የተዋሃደው ሥጋ ነው። ከእሷ የወሰደው፣ ከእሷ የነሳው ሥጋ ነው። የምንበላው ሥጋ፣ የምንጠጣው ደም። አዎ እግዚአብሔር ልጆች፣ ዛሬም ድንግል ማርያም ትገለጻለች። በዚህ መሰረት እንግዲህ ድንግል ማርያም በደብረ ምጥማቅ ተገለጸች ወገኖቼ። አዎ በዚህ ክብር መላእክት አመሰገኗት። ሱራፌል ማዕጠንታቸውን ይዘው አመሰገኑ። ሄሮድስ የገደላቸው ሕፃናት መጥተው አመሰገኑ። ሐዋርያት መጥተው አመሰገኑ። አዎ ለምን? አባ ሕርያቆስ እንደሚነግረን የነቢያት ትንቢት ናት ድንግል ማርያም። የነቢያት ትንቢት የሐዋርያት ስብከታቸው ናት። ነቢያትም እነ ዳዊት መጥተው በገናውን ይዞ አመሰገናት። ሐዋርያትም መጥተው ሰገዱላት፣ ስብከታቸው ስለሆነች፣ ሰማዕታትም እናታቸው ስለሆነች። አዎ እሞሙ ለሰማዕት ወእኅቶሙ ለመላእክት፣ የመላእክት እህት ድንግል ማርያም እያንዳንዳቸው ከሰማዕታት እነ ቅዱስ ጊዮርጊስ ፈረሶቻቸውን ተቀምጠው ወደ እርሷ ቀረቡ። በመጀመሪያ ሊቀ ሰማዕታት ቅዱስ ጊዮርጊስ ከሁሉም ቀድሞ ሰገደላት። አዎ ሌሎቹም እንደዚሁ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ፋሲለደስ ቀርበው ሰገዱላት፣ አመሰገኗት ይላል። ስለዚህ ደብረ ምጥማቅ እመቤታችን የተገለጸችበት አዎ የምስጋና ቀን ነው። የምስጋና ቀን ነው ወገኖቼ፣ የምስጋና ቀን ነው። በቤተ ክርስቲያናችን እያንዳንዳቸው እንድትገለጽላቸው፣ ጥያቄያቸው እንድትመልስላቸው፣ በሕይወታቸው ውስጥ ያለውን ጥያቄ እንድትመልስላቸው የተማጸኑ፣ ደጅ የጸኑ፣ በሱባኤ የጠየቁ ብዙ ቅዱሳኖች አሉ። ያለ ድንግል ማርያም ምናኔ የለም። ያለ ድንግል ማርያም ሰማዕትነት የለም። ያለ ድንግል ማርያም ትዳር የለም ወገኖቼ። ያለ ድንግል ማርያም ኑሮ የለም። አዎ ድንግል ማርያም የሌለሽበት ነገር የለም። በመጽሐፍ ቅዱስስ ኢየሱስ ክርስቶስ ከእሷ ተወልዶ አዎ እስከ ዕርገቱ ድረስ፣ እስከ ነገረ ምጽአቱም እስከ ምጽአትም ድረስ ስንመለከት ወገኖቼ ድንግል ማርያም የሌለችበት የለም። ስለዚህ ነው ያለ ድንግል ማርያም ስብከት የለም። ያለ ድንግል ማርያም ቤተ ክርስቲያን የለም። ያለ ድንግል ማርያም ወገኖቼ ሥጋ ወደሙ የለም። ያለ ድንግል ማርያም ድህነት የለም። ለዚህ ነው ጻድቃንም ሲሰደዱ እሷን ይዘው ነው የሚሰደዱ። ስንቃቸው እሷ ናት። እና አባ ሳሙኤል ዘዋልድባ ሳሌለነ ቅድስት እያሉ ቅዳሴ ማርያም ውዳሴ ማርያም ደግሞ ውሃውን ዳቦ አድርገው አያችሁ፣ የእመቤታችንን ውዳሴ ማርያም እያደረሰ ሲቀድስ ቅዳሴዋን ከመሬት 3 ክንድ ከፍ ብሎ ይቀድስ ነበር ይላል። ውሃውን ዳቦ ታደርግለት ነበር ይላል። የእመቤታችን የአባ ሕርያቆስን ቅዳሴዋን ውዳሴዋን ደግሞ ጸልዮ ውሃውን ሲባርከው ዳቦ ይሆንለት ነበር። አዎ ቅዱሳን እሷን ይዘው ነው የተሰደዱት። በተለያየ ኅብር፣ በተለያየ ጊዜ፣ በተለያየ ነገር ያልተገለጸችላቸው ቅዱሳን የሉ። አዎ እና አባ ጽጌ ድንግል፣ እና አባ ጊዮርጊስ ዘጋስጫ፣ አዎ እና አቡነ ተክለ ሃይማኖት፣ እና አቡነ ገብረ መንፈስ ቅዱስ፣ አዎ መናንያን ሁሉ እሷን ይዘው ነው እየተገለጸችላቸው እየባረከቻቸው። አዎ እንደየፍላጎታችን ወገኖቼ ድንግል ማርያም ዛሬም ትገለጻለች። እንደየፍላጎታችን ትሰጠናለች፣ ታማልደናለች። እነሱም እየመሰከሩ የአባ ጽጌ ድንግልን ምስጋና እንየው። አባ ጽጌ ድንግል ማሕሌተ ጽጌ በተባለው በደረሰው ድርሰት ላይ እንደዚህ ብሏል። ጽጌ ድንግል በማሕሌተ ጽጌው ላይ እንዲህ ይላል። አመ ትበርቂ በደብረ ምጥማቅ ሐመሰ ዕለታተ። ግዕዙን ልተወውና አማርኛውን ላነብላችሁ። የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ፣ 5 ቀናት ማለት ከግንቦት 21 ከነገ ጀምሮ ማለት ነው እስከ ግንቦት 25 ድረስ ድንግል ማርያም 5 ቀን እየተገለጸች በየዕለቱ እየተገለጸች በተለያየ ኅብር በግልጽ እያዩአት የሚጠይቋትን ጥያቄ ሁሉ እየመለሰችላቸው እዛው የሞተ ዘመዳቸውን እገሌን አምጭልን አሳይን ሲሏት ታመጣለች። ከሰማዕታት እገሌን አሳይ ሲል አምጥታ ታሳያለች። ከነቢያት አንዱን ጠርተው አሳይ ሲል ታመጣለች። ጥያቄያቸውን ከፊት ፊት ለፊት እየመለሰችላቸው ሰንብታለች። ስለዚህ ጽጌ ድንግል እንደዚህ ብሏል። የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ኑሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው ይላል ማሕሌተ ጽጌ ላይ። አዎ አመ ትበርቂ በደብረ ምጥማቅ። አዎ በደብረ ምጥማቅ በተገለጽሽ ጊዜ 5 ቀናት ማለት ነው። እነ አባ ጊዮርጊስ ዘጋስጫ አመስግኗታል እመቤታችን እንድትገለጥለት ጥያቄው እንድትመልስለት። ያውም የሕይወት ታሪኩ አባ ጊዮርጊስ ዘጋስጫ ትምህርት እምቢ ብሎት ደጅ እየጸና እመቤታችንን፣ አዎ እመቤቴ፣ አዎ ምስጋናሽን ውዳሴሽን ግለጪልኝ፣ አዎ እኔ ከምን ነው የተፈጠርኩት? ምስጋናሽ በዝቶልኝ እንደ ልብስ ለብሼ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እያለ እመቤታችንን ደጅ ይጸና ነበር፣ ይማጸናት ነበር። ትምህርት እምቢ ብሎት ማለት ነው። እነ ቅዱስ ያሬድ 7 ዓመት እኮ ቅዱስ ያሬድ እኮ ትምህርት እምቢ ብሎታል። አዎ እመቤታችንን እየተማጸነ እየለመነ እመቤታችንን ደጅ ያልጸና የለም፣ ያልተማጸነ የለም፣ ጥያቄውም ያልተመለሰለት የለም። ወገኖች የኔና የእናንተ ጥያቄ ያልተመለሰልን ወገኖች፣ በእውነት ደጅ ከጸናን እመቤታችን ፈጥና ትደርሳለች፣ እንባችንን ታብሳለች፣ በረድኤት ትጠብቀናለች። ዛሬም በሕይወታችን እንድትገለጽ በእያንዳንዳችሁ ሕይወታችሁ ሰውነት ቤተ መቅደሳችሁ ደብረ ምጥማቅ አድርጋችሁ በእኔ ላይ ተገለጪ ድንግል ማርያም ሆይ እያላችሁ ተማጸኑ ወገኖቼ። ያ ደብረ ምጥማቅ ዛሬ ላይኖር ይችላል ወገኖቼ፣ በኋላ አፍርሰውታል። አዎ አሕዛቦች አፍርሰውታል። ነገር ግን ያ ደብረ ምጥማቅ ያ በረሃ ድንግል ማርያም የተገለጸችበት የእኛ ሕይወት መሆን አለበት። የክርስቲያኖች ሕይወት መሆን አለበት። የእኛ የልጆቿ ሕይወት መሆን አለበት። እላያችን ላይ እንድትገለጽ፣ ጥያቄያችንን እንድትመልስ፣ ከልጇ ከወዳጇ እንድታስታርቀን እኛ ልጆቿ ሁነን መገኘት አለብን ወገኖች። ደብረ ታቦር ተራራ ላይ እኮ ኢየሱስ ክርስቶስ ተገለጸ። ልጇ ወዳጇ መድኃኔ ዓለም ብርሃነ መለኮቱን ገለጸ። ይህ መጽሐፍ ቅዱሳዊ እኮ ነው ወገኖች። አሁን ስለ ድንግል ማርያም ደብረ ምጥማቅ ላይ እንደዚህ ድንግል ማርያም ተገለጸች ሲባል የሚገርማቸው ሰዎች አሉ። ምንድን ነው የሚገርመው? መድኃኔ ዓለምን የወለደች፣ ጌታን የወለደች፣ ፈጣሪዋን የወለደች ድንግል ማርያም ያለ ዘራ ቢሲ ያለ ወንድ ዘር በድንግልና ጸንሳ በድንግልና የወለደች ድንግል ማርያም ኢየሱስ ክርስቶስ ልጇ መድኃኔ ዓለም ደብረ ታቦር ተራራ ላይ እኮ ብርሃነ መለኮቱን ገልጿል። ድንግል ማርያም ብርሃነ መለኮቷን ብትገልጽ ምንድን ነው ገለጸች? ብርሃነ መለኮት ክብሯን ገለጸ መድኃኔ ዓለም ልጇ ኢየሱስ ክርስቶስ ሰዎች እንዲያውቁ አዎ ክብሯን ገለጸ፣ ዓለም እንዲያውቅ ኢየሱስ ክርስቶስ መድኃኔ ዓለም የእሷ ልጅ መሆኑን እንዲያውቅ እንዲመሰክር፣ ዓለም ሁሉ እንዲመሰክር። አዎ የተወሰነ ደቂቃ አይደለም፣ አንድ ቀን ብቻ አይደለም። በየዓመቱ እንደዚህ ትገለጽ ነበረ። ዛሬ ኃጢአታችን በዛ ወገኖች፣ ኃጢአታችን ስለበዛ ዛሬ ደብረ ምጥማቅ ላይ አዎ ያ ድንግል ማርያም የተገለጸችበት ተራራ፣ ያ ድንግል ማርያም የተገለጸችበት ለሰዎች ጥያቄ የመለሰችበት የእኛ ሕይወት መሆን አለበት። አዎ ወገኖቼ፣ ትዳር የምትፈልጉ በትዳር ያላችሁ ትዳራችሁ የቀና የሰመረ የጣፈጠ እንዲሆን ትዳርን መስርታችሁ አዎ ብዙ ነገር ያጣችሁ የጎደለባችሁ ያለ ድንግል ማርያም ጎደሎ ነው ትዳር ወገኖቼ፣ ያለ ድንግል ማርያም ባዶዎች ነን። ስለዚህ ተማጸኑ፣ ሰአሊ ለነ ቅድስት በሉ፣ መታሰቢያዋን አድርጉ፣ ጸልዩ፣ አማልጅን በሉ። አዎ ድንግል ማርያም ሆይ በደብረ ምጥማቅ ለጠየቁሽ ጥያቄ መልስ የሰጠሻቸው ለእኔም ዛሬ በሕይወቴ ውስጥ ይሄ ጥያቄ አለኝ መልሽልኝ በሏት። የ3 ቀን ሱባኤ፣ የ7 ቀን ሱባኤ ያዙ፣ ጸልዩ። ክርስቲያኖች ወገኖቼ በሕይወታችን ውስጥ ብዙ ጥያቄ አለ። ዛሬ ብዙ ጥያቄ አለን ወገኖቼ። ብዙ ያጣነው ነገር አለ። ብዙ ጥያቄ አለ። ዛሬ ምን ጠይቃለን? ስለዚህ የእግዚአብሔር ልጆች በአጠቃላይ ድንግል ማርያም በደብረ ምጥማቅ የተገለጸችበት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት መጥተው ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክት ለድንግል ማርያም ሲሰግዱ የታዩበት ዕለት ነው። ይህ ዕለት ተመልከቱ። ነቢያት፣ ሐዋርያት፣ ሰብአ አርድእት፣ ቅዱሳን መላእክት ሲሰግዱ የታዩበት የሚገርም ነገር ነው ወገኖች። እና ይህንን ክብሯን ለመግለጽ ደግሞ ቀድሞ ነግሯታል። ቀድሞ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ በስደቷ ጊዜ የነገረው ነገር ነው የተፈጸመውና ይህንን በዓል በዚህ ሁኔታ መላእክት ያመሰገኑበት፣ ጻድቃን ሰማዕታት ያመሰገኑበት፣ ነቢያት ሐዋርያት መጥተው ያመሰገኑበት፣ ሕዝብ እያየ በአደባባይ ፊት ለፊት እያዩአት እሷም ፊት ለፊት እያየች ጥያቄያቸውን ፊት ለፊት እያቀረቡ እየመለሰቻቸው እገሌን አሳይኝ ሲሉ አምጥታ ታሳያቸዋለች። ይህንን እያደረገች ይህንን ክብሯ የተገለጸበትና የምስጋና ቀን እነዚህ ሁሉ በአንድነት የዘመሩበት የመሰገኑበት ዕለት ስለሆነ ይህንን በዓል ዛሬም ሁላችን እናመሰግናታለን ማለት ነው። ስለዚህ የእግዚአብሔር ልጆች ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ወለገጽኪ ይትመሃለሉ፣ የምድር ባለጠጎች አሕዛብ በፊትሽ ይማለላሉ፣ ይማጸናሉ፣ ደጅ ይጸናሉ፣ በርሽን ያንኳኳሉ ብሎ እንደተናገረ ዛሬም ሁላችን ደጅ የምንጸናት እናታችን ተስፋችን ምርኩዛችን ስለሆነች ሁላችሁም ደጅ ጽኑ፣ ተማጸኑ፣ ንስሐ ግቡ፣ ሰአሊ ለነ ቅድስት በሉ። በሕይወታችሁ ውስጥ ብዙ ጥያቄ አለ ወገኖቼ፣ ብዙ ያጣነው ነገር አለ። አዎ ከልጇ እንድታማልደን በሕይወታችን ውስጥ የምንጠይቀውን ጥያቄ እንድትመልስልን ሁላችንም ወደ እርሷ ፊታችንን አዙረን እንደ ነቢያት እንደ አባቶቻችን እያመሰገናት፣ አዎ እንደ ሐዋርያት አባቶቻችን እየመሰከርንላት እንድንዘምር፣ እንድናገለግል፣ እንድንማጸናት እግዚአብሔር ይርዳን። ሁላችሁንም ድንግል ማርያም ትባርካችሁ፣ ጥያቄያችሁን ትመልስላችሁ፣ ጸሎታችሁን ትስማላችሁ፣ ምኞታችሁን ትፈጽምላችሁ። እኛ እድለኞች ነን ወገኖቼ፣ የእሷ ልጆች ያደረገን እግዚአብሔር ይክበር ይመስገን። አባ ሕርያቆስ ቅዳሴ ማርያም በመጨረሻው ላይ አዘክሪ ለኃጥአን አኮ ለጻድቃን ይላል። ድንግል ሆይ አዎ አዘክሪ ለኃጥአን፣ ለጻድቃን ያይደለ ለኃጥአን አሳስቢ ይላል። ለምን ቢባል ድንግል ማርያም አዎ ለኃጥአን ታሳስባለች። ጻድቃንማ በሥራቸው ይድናሉ። በጾማቸው፣ በጸሎታቸው፣ በምጽዋታቸው፣ በመንፈሳዊ ሕይወታቸው፣ በቅድስናቸው ይድናሉ። ነገር ግን ኃጥአን በምን ይድናሉ ብላ ስለ ኃጥአን ትለምናለች፣ ትማጸናለች ይላል። ወገኖቼ እግዚአብሔር ልጆች እሷን አማላጅ አድርጎ እሷን እናት አድርጎ የሰጠን መድኃኔዓለም ይክበር ይመስገን። የእሷ ልጆች ስለሆን ልንኮራ ይገባል ወገኖቼ። ድንግል ማርያም ሁላችሁን ትባርካችሁ፣ ሁላችሁን ትቀድሳችሁ። በድጋሚ ለዚህ ታላቅ በዓል እንኳን አደረሳችሁ።
ግንቦት 21 ቀን፣ ግንቦት 22 ቀን፣ ግንቦት 23 ቀን፣ ግንቦት 24 ቀን፣ ግንቦት እስከ ግንቦት 25 ቀን ድረስ የእመቤታችን በዓል ነው። የእመቤታችን በዓላት ናቸው እነዚህ የተገለጸችባቸው ቀናቶች ናቸው እና ዛሬም በሕይወታችን ትገለጽልን። አዎ በሕይወታችሁ ትገለጽላችሁ፣ ልመናችሁን ትስማላችሁ ወገኖቼ። አዎ እና ዘርዓ ያዕቆብ አፄ ዘርዓ ያዕቆብ ደብረ ምጥማቅን አይተው በዛች ስሪት ነው ኢትዮጵያ ላይ እመቤታችን እንድትገለጽ እመቤታችን የምትገለጽበትን ቦታ ሱባኤ ይዘው ደብረ ምጥማቅ ብለው ሰይመው ዛሬ ጻድቃኔ ማርያም ስትሄዱ እመቤታችንን ተማጽኖ እመቤታችንን በሱባኤ ጠይቆ ያፈረ ሰው የለም። እመቤታችንን ደጅ ጸንቶ የሚያፍር ሰው የለም። ደብረ ምጥማቅ እመቤታችን እዛ ቦታ እንደተገለጸች እዚህም ዛሬ ትገለጻለች። ብዙ አባቶች ሱባኤ ይዘው፣ ብዙ እናቶች ሱባኤ ይዘው፣ ብዙ እህቶች ሱባኤ ይዘው ትዳራቸው የተሳካላቸው፣ የዕለት ጉርስ ያጡ ስራ ያገኙ፣ በአጋንንት የታሰሩ የነበሩ አጋንንቱ ከስራቱ ተላቆ ተፈቶ ስራ የሚሰሩ ምስክርነት የሚሰጡ ብዙዎች ናቸው፣ ብዙዎች ናቸው ወገኖቼ። እና ስለዚህ የድንግል ማርያም ልጆች ያደረገን አምላካችን ይክበር ይመስገን፣ ይክበር ይመስገን ወገኖች። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በዓሉን የበረከት በዓል ያደርግልን። በድጋሚ እንኳን ሁላችሁንም አደረሳችሁ። ለዓመቱ ደግሞ በሰላም ጠብቆ ያደርሰን። እመቤታችን ድንግል ማርያም ኢትዮጵያም የአስራት አገሯ ናት። ኢትዮጵያም የቃል ኪዳን አገሯ ናት። መከራውን ዛሬ የገባንበት አገሪቱ የገባችበት የቃል ኪዳኑ አገሯ ስለሆነ ወገኖቼ ድንግል ማርያም ይቺን አገር ትጠብቅልን፣ ታማልዳት፣ ትጠብቅልን ከልጇ ከወዳጇ ከመድኃኔዓለም። አዎ ወገኖቼ ስራችን መጥፎ ስለሆነ አዎ፣ ስለዚህ አሁንም ድንግል ማርያምን እንማጸናት፣ አገራችንን ሰላም ታድርግልን፣ ከልጇ ታማልደን፣ በዓሉን የበረከት በዓል ያደርግልን። አሜን።